የከተማዋን ጫፍ አይረግጥም። እግዚአብሔር ኃይሉንና ክንዱን ያሳያል፣ ሰራዊቱም በከተማው ጫፍ ላይ እንደ ቅጠል ይረግፋል። አስከሬኑ እንኳ ከተማዋን እንዳያረክስ ወደ ከተማዋ አይገባም አለ። አይገባም። እግዚአብሔር ይችላል አይችልም? እንደው በማርያም ይችላል አይችልም? ይችላል። እግዚአብሔር ይችላል። እናየዋለን ሲችል። ሕዝቅያስ ተጽናና። ቀጥታ እየሮጠ ሄደና በእግዚአብሔር መሠዊያ ፊት ተንበርክኮ እጁን ዘርግቶ ቀና ብሎ የአባቶች አምላክ አለ። የማን አምላክ አለ? የአባቶች አምላክ፣ ትናንት ያሻገርከን፣ ጠላቶቻችንን እንደ ቅጠል እያረገፍክ፣ ከሰማይ መና እያወረድክ፣ ከጭንጫ ላይ ውሃ እያፈለቅክ፣ ጠላት እየገደልክ፣ 40 ዓመት ሙሉ ስንጓዝ ልብሳችን ሳያልቅ ጫማችን ሳንቀይር በበረሃ ያለ ወገን ወገን የሆንከን፣ ከከበበን ጠላት የታደግከን የአባቶች አምላክ አንተ ነህ አለና በመሠዊያው ፊት እጁን ዘርግቶ በግንባሩ ተደፍቶ ጸለየ። ሰናክሬም ይህንን አያውቅም። መልእክተኞቹ ተመለሱና አይነግረነው አላሉት። ሰናክሬም እጅግ በጣም ሰፊ የሆነ ሰራዊት አስከትሎ እየገሰገሰ ወደ ኢየሩሳሌም መጣ። አይ የተጠመደለትን አላወቅም እኮ ትዕቢተኛ። በጣም ይገርመኛል። ቅዱስ ጳውሎስ አንድ ቃል ተናግሯል። እችን ሳልነግራችሁ አላልፍም። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 እንደ ሰናክሬም አይነቶቹን ደካሞች ምን እንደሚላቸው ልንገራችሁ። ሮሜ 9:17 ጀምሮ እንዲህ ይላል፣ ኃይሌን በአንተ አሳይ ዘንድ ይላል። ዛሬ የተነበበ ነው ይህም መልእክት ራሱ ሮሜ 9 ላይ ዛሬ ነው የተነበበው ቅዳሴ ላይ ምን ይላል? ኃይሌን በአንተ አሳይ ዘንድ። አይ አባቶቻችን እኮ ይገርማሉ፣ እንዴት እንዳያያዙ ተመልከቱ። ኃይሌን በአንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና እንግዲህ የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል። በቃ እግዚአብሔር ከፈለገ እንደዚህ ነው። የሚወደውን ይምረዋል ሕዝቅያስን፣ ሊያጠፋው የፈለገውን ሰናክሬምን ደግሞ እልከኛ ያደርገዋል። ቀጠለና ምን አለ? እንግዲህ ስለምን እስካሁን ድረስ ይነቀፋል አለና ፈቃዱንስ የሚቃወም ማን ነው ትለኝ እንደሆነ፣ ጳውሎስ ነው እንደሚለው፣ ፈቃዱን የሚቃወም ማን ነው ትለኝ እንደሆነ አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? በሸክላ ሰሪ አስመስሎ ነው ጳውሎስ የሚናገር። ሸክላ የሚሰራው ጥበበኛ አለ አይደለም? እንግዲህ አሁን እንደ ሸክላው መጠን እንደፈለገው አድርጎ ይሰራል። አንዱን ጀበና ያደርገውና ሁል ጊዜ ሲቃጠል እንዲኖር ያደርገዋል። አንዱን ደግሞ የሆነ ነገር ጋና አድርጎ ይሰራውና እንደው በዓመት አንዴም በዓመት ሁለት ጊዜም ጠላ እየጠጣ ይኖራል ቁጭ ብሎ እሳት አይነካው አይደለ? ሸክላው አፈሩ አንድ ነው፣ ግን ልዩ ልዩ ተደርጎ ነው የሚሰራው። ምን አለ ቅዱስ ጳውሎስ? ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ጭቃ አቡክቶ አንዱን ለክብር፣ ቅድም እንዳልኳችሁ በክብር የሚቀመጡ ሸክላዎች አሉ አይደል? የአበባ ማስቀመጫዎች ደግሞ ለውርደት ቅድም እንዳልኳችሁ እንደ ድስት አይነቱን እንደ ምናምን አይነቱ እሳት ለእሳት ሲርመጠመጥ የሚኖር እሱንም ይሰራል። ግን ሰሪው አንድ ነው። የክብር ዕቃ አድርጎ የሰራው ሕዝቅያስ የእግዚአብሔር ስራ ነው። ከንቱ አድርጎ የሰራው ደግሞ ሰናክሬም የእግዚአብሔር ስራ ነው። ልዩነቱ ልባቸው ውስጥ ያለው ነገር ነው። ለምን እንዲህ አደረክ ይለዋልን? እውነት ሰናክሬም እግዚአብሔርን በዚህ ልክ መገዳደር ይችላልን? ሰናክሬም ለካ እናንተ ሸክላ ነው። ንገሩኝ እስቲ ማን ነው? አይ ሰናክሬም ሸክላ፣ ያውም ከንቱ ሸክላ፣ መፍረሱን የማያውቅ፣ ከሰከንድ በኋላ እንዳልነበረ መሆኑን የማያውቅ እግዚአብሔር ማን ነው አለ። እንመለስ። ከነቢዩ መልእክት ይዘው መጥተው ነገሩት። ሕዝቅያስ መልእክቱን ሰምቶ እግዚአብሔርን አመሰገነ፣ ተንበረከከ። ከተማው ጫፍ ላይ ደርሷል አሉ። ጊዜው መሸ። ሕዝቅያስ ሰው ነውና መፍራቱ አልቀረም። ህዝቡ ደነገጠ። ኧረ እግዚአብሔር ተወን፣ ኧረ እግዚአብሔር ዝም አለ። ይሄው የሰናክሬም ሰራዊት ድምፅ ይሰማል። የመሳሪያው ብዛት ያስደነግጣል። ፈረሱና ሰረገላው ሰረገለኞቹ በጣም ብዙ ናቸው ብለው ህዝቡ ደነገጠ። የሕዝቅያስ ሰራዊትን ፈራ ይላል። ሰናክሬም ጠጋለና ሲመሽ ሲጨልም ከተማይቱን ወርሬ እንዳልነበረች አደርጋታለሁ ብሎ አሰበና ከተማው ጫፍ ላይ ሰፈረ። ሌሊቱ መሸ። ኢሳይያስ ሕዝቅያስን እንዲህ ብሎ ላከበት። ሕዝቅያስ ዝም ብለህ ተቀመጥና በማምለኪያ ስፍራ እግዚአብሔርን ብቻ አምልክ፣ ጸልይ። ዝም ብለህ አንተ ዝም በል፣ እግዚአብሔር ስላንተ ይዋጋል አለው። እናንተ እስኪ መልሱልኝ፣ ማን ስላንተ ይዋጋል አለ? ማንም ይዋጋል አለው? አንተ ምን በል አለው? ዝም በል። እንዲሁ ጠላት ሰፍሮ መሳሪያ ታጥቆ እንዴ ነገር አንግቦ ከተማ ሊከብ መጥቶ፣ ኢሳይያስ ደግሞ ተራራው ላይ ቁጭ ብሎ አንተ ዝም በል እንዳትናገር አለው። ሕዝቅያስ እየፈራም እየደነገጠም ሌሊቱ እንደው ግማሽ አልሆን ብሎት ሲደናገጥ ሰናክሬም አሁን ጊዜው ነው ብሎ ከተማዋን ከቦ ወደ ከተማው ሊገባ ሲል የእግዚአብሔር መልአክ ቅዱስ ሚካኤል ሰይፉን ከሰገባው መዘዝ ሲያደርገው ምድሪቱን በሙሉ በብርሃን ሞላት ይላል። እናንተ እንዴት የሚገርም ነው! እንዲህ መጽሐፍ ምን ይላል መሰላችሁ? የሰናክሬም ሰራዊት 12,005,000 ሕዝብ ነው ይላል። እንዲህ እንዴት ከባድ ነው! ከዚያ ሁሉ ሰራዊት አንዱ መልአክ ቅዱስ ሚካኤል ሰይፉን መዘዝ ሲያደርገው የሰናክሬም ሰራዊት ያ ሁሉ እልፍ ሰራዊት ዓይኑን ታወረና በሙሉ መሬት ላይ ተነጠፈ ይላል። መሳሪያውም ወደቀ፣ ሁሉም በድን ሆነ ይላል። ይችላል እግዚአብሔር፣ ይችላል፣ ይችላል፣ እግዚአብሔር ይችላል። በጣም ነው የሚገርመኝ። በቃ ምንም ሰራዊት ጥይት መተኮስ አልተጠበቀበትም። ሰናክሬም መሳሪያ ማዘጋጀት፣ ሰይፍ መሳል አልተጠበቀበትም። መሳሪያው እግዚአብሔር ነው። ረዳቱ ቅዱስ ሚካኤል ነው። ሁላችንንም መልአኩ ይርዳል። አንድ ቅዱስ ሚካኤል ሰይፉን ሲመዝ ሰራዊቱ እንደ ሻሽ ሲነጠፍ አንገት አንገቱን እየተከተሉ እየቀሉ ሁሉም አለቀ። ሰናክሬም ጋር ሲደርስ መልአኩ ዝም አለው። ከዚያ በኋላ ብቻውን ቀረ። በዚያ ሁሉ ሰራዊት ታጅቦ የመጣው ሰናክሬም ብቻውን ሆኖ ሰው እኮ አይደለም ውሾች እያባረሩት ወደ አገሩ። አያሳዝንም? የታጠቀው መሳሪያ ምንም አላገለገለውም። መሳሪያውንም ጥሎ ሰው አልተከተለውም፣ ውሾች አባረሩት። ያን ጊዜ ይላል መልአኩ ቅዱስ ሚካኤል እንደ ብዙ ሰው ኮቴ መሬቱን ሲያነቃንቀው የሕዝቅያስ ሰራዊት ደረሰብኝ እያለ ሕዝቅያስ እየተምዘገዘገ ወደ ሀገሩ ሄደ ይላል። እግዚአብሔር ይችላል አይችልም? አንድ ጥይት ሳይተኮስ ለካ ነቢዩ እዚያ ላይ ሆኖ ተራራው ላይ ዝም በል አትናገር፣ እግዚአብሔር ስላንተ ይዋጋል። እናንተ ስለኛ የሚዋጋ ማን ነው? በማርያም ንገሩኝ፣ ማን ነው የሚዋጋ? እንደው ታምናላችሁ? ኧረ የለም። አይ ውሸታችን ነው። በጣም ትንሽ ደቂቃ ባህሪ የ5 ደቂቃ ብትሆን ትንሽ ሰዓት እንደመሰድ አውቄያለሁ፣ ግን ያው ጊዜውም ስለተመቸ ነው። በጣም ነው የሚገርመው። እንደው አሁን እዚህ ሰማን ይሄን አይደል እናምናለን። እቤታችን ስንወጣ እንደው የኔስ ኃይሌ ነው ብለን ልባችን እንደዚህ ነው የምንነግረው፣ ኃይሌ እግዚአብሔር ነው ብለን እንደዛ ነው የምናምነው። እመኑ የእግዚአብሔር ልጆች፣ ማያልፍ ክፉ ነገር የለም፣ እንደማንሻገረው ዘመን የለም። አሁን ያስፈራል አይደል? ጊዜው ከባድ ነው። ምንሰማው ነገር ጆሮን ጭው የሚያደርግ ነው፣ ልብ የሚያቆስል ነው። መጽናኛ አንድ ነገር የለም። ግን ልንገራችሁ፣ ከምንም በላይ መጽናኛችን እግዚአብሔር ነው። ማን ነው መጽናኛችን? እግዚአብሔር ነው። ኃይላችን እግዚአብሔር ነው። ካመንን ይሄማ ዘመን ትንሽ ነው። ሌላም የመከራ ዘመን ሊመጣ ይችላል። ግን ክርስቲያኖች ልንገራችሁ፣ በመከራችሁ ጊዜ እንደ ሕዝቅያስ በእግዚአብሔር ፊት እጃችሁን ዘርጉ። ለሌላ ሁሉ መዳን ምክንያት ትሆናላችሁ። ደካሞች አንሁን፣ ሰነፎች አንሁን። በሚመጣ ችግር፣ በሚመጣ ጦርነት፣ ይህ ወደማያልፍ በሚመስል ነገር አንደንግጥ።
ያሻግራል። ይችላል እግዚአብሔር በትንሽ ነገር። አባ እኔ ይገርመኛል። ይኸው ሄሮድስን ታውቁታላችሁ አይደል? ሄሮድስ ትልቁ ንጉስ፣ የግብፅ ንጉስ ነው። ሄሮድስ ትልቅ ነው። የሐዋርያት ሥራ 12 ስታነቡ ታገኙታላችሁ። 12:1 ላይ የሚመካው በራሱ ጥበብ ነው። የእግዚአብሔር ሐዋርያት ወንጌል እየሰበኩ የክርስቶስን ትንሣኤ እየሰበኩ ሲሄዱ ለምን እንዲህ ታደርጋላችሁ ብሎ ሄሮድስ ያዕቆብን የዮሐንስን ወንድም አንገቱን ቀልቶ በሰይፍ ገደለው። እንደተደሰቱ ስላየ ደግሞ ጴጥሮስን አሰረው ወህኒ ቤት አስሮ ቤተ መንግስቱ ላይ የክብር ልብሱን ለብሶ ተጎናጽፎ እግሩን ዘርግቶ ቤተ መንግስቱ ላይ ተቀምጧል። ያን ጊዜ እግዚአብሔር መልአኩን ላከና እንዲህ ያለው ይላል። እንደ ይሄ መልአክ እኮ ጉደኛ መልአክ ነው እናንተ። መልአኩን ላከና ይኸውልህ ንጉሱ ሄሮድስ እግሩን ዘርግቶ ቤተ መንግስት ውስጥ ልብሰ መንግስቱን ተጎናጽፎ ተቀምጦልሃል። ያዕቆብን ገሎ ጴጥሮስን አስሮ ሂድና ዝም ብለህ ከስሩ አንዲት ትል ላክበት አለው። ትል እኮ ናት። ትል ትል ታውቃላችሁ? አንዲት ትል ቤተ መንግስቱ ላይ እግሩን ዘርግቶ እንደተቀመጠ ትል ከስር መጣችና ሰውነቱን አንቅዛ በልታ ወንበሩ ላይ አጽሙን ብቻ አስቀረችው። ሞተ። አይገርም? እግዚአብሔር ይችላል አይችልም? ይችላል። የሚገዳደሩትን እግዚአብሔር ይችላል። ይኸው በትል ነው፣ በተባይ በቅማል እግዚአብሔር ይችላል። ሰናክሬም ብቻውን ሩጦ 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 ቤተ ጣዖቱ ደረሰ። ጣዖት ቤቱ ገብቶ እንደው ያ ሁሉ ሰራዊት ቢያልቅ የራሱ ጉዳይ ምን አገባኝ፣ በቃ እገባለሁ ብዬ ነበር አልገባሁም፣ አሸንፋለሁ ብዬ ነበር አላሸነፍኩም፣ አሁን የራሱ ጉዳይ እንኳን እኔ ተረፍኩ አለና እዛ ውስጥ ገብቶ ለጣዖቱ ጉንብስ ቀና ጉንብስ ቀና ሲል ሁለቱ ልጆቹ መጡና አንተ አሉት። አቤት። እንዴ ያን ሁሉ እልፍ ሰራዊት የት ጥለው መጣ? የት አስወሰድከው? ኧረ እኔ ሰናክሬም ፈጀው፣ እኔ አላውቅም፣ ብቻ አንድ የሆነ ነገር ብልጭ አለ፣ ሁሉም ረገፈ። አንተ ታዲያ እንዴት መጣ? እኔ ተርፌ መጣሁ አለና ጉንብስ ቀና ሲል ያን ሁሉ ሰራዊት አስፈጅተህ ሀገራችን ባዶ አድርገህ አንተ ልትኖር ነው አሉና የገዛ ልጆቹ በዘነዘና አናቱን ፈጥፍጠው ከጣዖቱ ስር አጋድመው አስከሬን አደረጉት። እግዚአብሔር ይችላል አይችልም? ይችላል። እግዚአብሔር የተመሰገነ ይሁን። ይህ ሁሉ መልአኩ ቅዱስ ሚካኤል በዛሬው ዕለት ሕዝቅያስን ታድጎ ሰናክሬምን በዚህ መልኩ ያዋረደበት እግዚአብሔር ለእስራኤል የላከበት ቀን ነው። መልአኩን ቅዱስ ሚካኤል ወደ ሕይወታችን ይምጣ፣ ክፉዎችን ያዝልን፣ በጎዎችን ያሻግርልን፣ ዘመኑን በጎ ያደርግልን። በጣም ሰፊ ይቅርታ ነው የምጠይቀው። ረጅም ሰዓት ወስጃለሁ። እናንተም እንግዲህ ይመቻችሁ አይመቻችሁ አላወቅኩም። ዝም ብላችሁ ብቻ እልል ብላችኋል፣ ገብቷችኋል። ግን እግዚአብሔር ሁላችንም በሕይወት ይጠብቀን። እግዚአብሔር የተመሰገነ ይሁን። በእውነት ደስ ይላል። እግዚአብሔር ጊዜ ሲሰጥ ጥሩ ነው። ክቡር አባታችንም መልካም ፈቃዳቸው ሆኖ ይህ ሕዝብ ወንጌል እንዲማር እንዲሰማ እንደው በዚህ መልኩ ልማቱም እንዲፋጠን ስራ እየተሰራ ነው የሚገኘውና ሰሪው እግዚአብሔር አምላካችን ሁላችንም በቃሉ በኩል ይስራን፣ የሁላችንም መጨረሻ ያሳምርልን። መልአኩ ከሁላችን ጋር ይሁን።